በብዛት ያው የክርክር መድረክን ለማመቻቸት የሚለፉ ወንድሞችን አይቻለሁ እና በቃ ግልጽ እንዲሆን ለሁሉም እውነታው እንዲወጣ በቃ ለምን አትወያዩ የሚሉ ነገሮች አሉ። ይሄ ያው እንደ መነሻ የሚወገዝ ባይሆንም ግን ብዙ ያልተረዱት ነገር አለ። ማለት የሆነ ጊዜ ምናልባት መስፈርቶች ከተሟሉ ሊሆን ይችላል። ነገር ግን ቅድም አቡ ጁነይድ እንደጠቀሰው ሰለፎች ከጥመት ተጣሪዎች ጋራ መወያየትን አጥብቀው ይጠሉ የነበረው እነሱ በብዛት ባገኙት አጋጣሚ ውዥንብሮቻቸውን፣ ማምታቻዎቻቸውን ይረጩና ለዚያ ደግሞ መልስ ለመስጠት የማይመችበት ሁኔታ ይፈጠራል እና በሌላ አነጋገር ሌላ ጊዜ ማሰማት ያልቻሉትን ውዥንብር እንዲያሰሙ መድረክ ማመቻቸትም ይሆናል ማለት ነው። እነሱ እዛው እርስ በርሳቸው ለምሳሌ ወይ በሆነ አጋጣሚ እንደምንም ይሞክራሉ። ግን እዚህ ጋር ሰዎች ያው ክርክር ወይ ውይይት ሲባል በደንብ ለመስማት ይጥራሉ እና ያን ውዥንብር ያነሳሉ። ማለት እውቀት ማለት እኮ ሐቂቃ ቁርአን ሐዲስን በትክክል መገንዘብ እንጂ አፈቀላጤነት አይደለም። ምናልባት አንድ ሰው በአፈቀላጤነቱ በአንደበተ ርቱዕነቱ ብቻ ባጥሉን እውነት አድርጎ ሊያቀርበው ይችላል። የመረጃ ጉዳይ ብቻ አይደለም እና ማለት ነው። እና ከዚህ አንጻር ነው ሰለፎች ይህን ነገር በጣም ይጠሉት የነበረው። በዚህ ላይ በተወሰኑ ውስን ጊዜዎች እውነታን አንዳንድ ጊዜ አብራርቶ በዚያ ላይ የሚነሳውን ውዥንብር ገልጾ በደንብ ምላሽ ሰጥቶ ማስረጃዎችን ጠቅሶ አይመቸውም። ሰው እንደዛ ነው የሚያስበው። በቃ አሁን በጋዜጠኞች ዘንድ እንደምናየው አንዳንድ ጊዜ አንተም የመመለስ ሐቅ ስላለ ይኸው ጠርቻለሁ፣ 2 ደቂቃ አለ ይለዋል። እሱ ጠይብ በ2 ደቂቃ ውስጥ ብዙ ውዥንብሮች አንስተው በ2 ደቂቃ ውስጥ እኔ ለዛ ለቋጠረው ነገር ሁሉ መፍቻ ነገር ማቅረብ ላልችል እችላለሁ። እንደዛ አይደለም። ወይም እሱ ብቻ አይደለም እኮ ነገሩ የእውነት መለኪያ እስከሆነ ድረስ እኔም ደካማ ሊሆን እችላለሁ፣ ሐቅ ይዤ ሊሆን ይችላል። ግን በቃ ወይ አንደበተ ርቱዕ አይደለሁም፣ ወይ ማስረጃውን ረሳሁት፣ ወይ አልቻልኩበትም፣ የክርክር ስልትን አላቅም። ያ ማለት ግን መለኪያው ይሄ ነው ማለት አይደለም። መለኪያው ሐቅ ነው፣ ቁርአን ሐዲስ ነው። ፈማዛ ባዕድ አልሐቅ ኢላ ደላል እንደተባለው ማለት በእርግጠኝነት የጸና የተቀረጸ ወይም በእርግጠኝነት ላይ የተመሰረተ እውነት እኔ ዘንድ ከደረሰ በኋላ ሁል ጊዜ መከራከር፣ ሁል ጊዜ በዛ ርዕስ ላይ ተመላልሶ መወያየት አይሆንም። ለዚህ ነው አልኢማም ማሊክ ዘንድ አንድ የኢርጃ ባለቤት የሆነ የቢድዓ ሰው መጣና እንከራከር አላቸው። ምን አሉት? እሺ ካሸነፍከኝስ አሉት። ትከተለኛለህ። እሺ እኔ ካሸነፍኩህስ አሉት። እከተልሃለሁ አላቸው። ጠይብ ሌላ ሶስተኛ ሰው መጥቶ ሁለታችንን ካሸነፈንስ አሉት። እንከተለዋለን አላቸው። ምን አሉት? ያ ሃዛ ኢነ አላህ በዐሰ ረሱለሁ ቢዲንን ዋሒድን ወአራከ ተንተቂሉ ሚን ዲንን ኢላ ዲን አሉት። አላህ አንድ ዲን ነው ለረሱል ሰለም አንግበው እንዲመጡ ያደረጋቸው የላካቸው፣ አንተ ደግሞ ከዲን ወደ ዲን ስትሸጋገር አየሃለሁ አሉት። እና እንደዛ ነው የሚሆነው። ከማ ቃል ዑመር ብን ዓብድልዓዚዝ አይደን መን ጀዐለ ዲነሁ ገረደን ሊልኹሱማት አክሰረ ተነቁል ይላል። ዲኑን ለክርክሮች ኢላማ ያደረገ ሰው መቀያየር መዘዋወር ያበሳል አለ። ይሄ ነው የሚታየው ነገር ማለት ነው። እና እንደዛ አይደለም። ብዙ ሰው እንደዛ ይመስለዋል። እንደ ዲናችን መስፈርት አለው። ሐታ ጂዳልም ከሆነ ዓሊም መሆኑ ብቻ አይበቃም። የክርክር ስልትን ማወቅ አለበት። ብዙ ነገሮች ያስፈልጉታል። ሁለተኛ የሚዳኝ ከተኸላለፍን ወይም ደግሞ ከተወዛገብን በሆነ ርዕስ ላይ አስሮ ሀሳባችንን የሚቋጭ ሰው መመደብ አለበት። ብዙ ነገሮች አሉ እና አስፈላጊ ሲሆን ብቻ ነበር ሰለፎች ተገደው የሚገቡበት። አልኢማም አሕመድ ይህንን ይጠሉ ነበር። በቃ መጨረሻ ላይ እስር ቤት ገብተው አስገድደው እንዲከራከሩ አደረጋቸው። የዛኔ ብዙ ነገሮችን አወጡና ጠቀሟቸው፣ የግድ ስለሆነ ማለት ነው። እና ይህን ነገር ማወቅ ያስፈልጋል። ሰዎች አንድን ነገር ማብራራት ስላልቻሉ ብቻ ሐቅ የላቸው ማለት አይደለም። ነገሩ የሚወሰነው በዚህ አይደለም እና ማለት ነው።